ሰላም?
ሁሉ ሸጋ፣ ሁሉ ሸጋ።
በጣም አገኝሃለሁ ምናምን ብዬ ያኔ እንደ በቃ የሆነ ሰዓት ትንሽ ተደዋውለን ሳንገናኝ ቀረን ምናምን፣ አገኛለሁ ብዬ በጣም አስቤ የነበረ ቡራ፣ ግን ቃል እገባለሁ አሁን ፍልሰታ ካለቀ በኋላ እውነት አገኛለሁ። እንደዋወልና አንድ ቀን እንደምንም እንገናኛለን። እሺ።
Style style የኔ አባት ደስ ይለኛል። እንገናኛለን።
እና እኔ በጣም ነው የምወድህ ታውቃለህ።
አውቃለሁ አውቃለሁ የኔ አባት።
አንድ ቀን ትመጣና አንድ ላይ ዝም ብለን እናወራለን አንዳንድ ነገሮች።
እሺ እሺ brother፣ ችግር የለም ችግር የለም፣ እንገናኛለን።
እሺ ቡራዬ ሰላም ሁኑ። ቡራችን ቡራ ምንድን ነው የምትሽኮረመመው?
ሰላም ነው አለቃ።
እያለ ተው፣ ኧረ ተው፣ ግድ የለም ተው። እንዴት ነህ?
እግዚአብሔር ይመስገን።
ቡራዬ በጣም ስላየው ደስ ብሎኛል። እጅግ በጣም በጣም ወዶ ወንድሜ ነህ እና ዛሬ ደግሞ በልክ በዚህ መልክ ስላየው በጣም ነው ደስ ያለኝ። ተወዳጅ ወንድም ነህ።
እኔም አመሰግናለሁ።
ኧረ ተው ቡራ ተው። እኔ እኮ ወንድም ነኝ እኮ። እኔ ቄስ አይደለሁ፣ መነኩሴ አይደለሁ፣ ጳጳስ አይደለሁ። ምንድነው እንደዚህ ሆነ የምታወራኝ? እ?
ኧረ ምንም አለቃ እንዲሁ።
ቡራችን እሺ፣ ቅጣት እቀጣለሁ። አንተም ካሸነፍከኝ መዝሙር ታዘምረኛለህ። እኔም ካሸነፍኩ መዝሙር አዘምራለሁ ወይ የምትወደው መዝሙር ትነግረኝና እኔ እዘምርልሃለሁ። እሺ ቅጣት በስንት ነው? በስንት ነው ያልከኝ?
መዝሙር አዘምራለሁ። ኧረ
አንተ የምትወደው በቃ
አጠገብ
አንተ የምትወደው መዝሙር እኔ እዘምርልሃለሁ። በቃ በስንት ቅጣት?
ቅጣት
በስንት?
በ50,000።
ኧረ ቡራ ተደርጎ ማያውቀውን፣ ኧረ ተው ተደርጎ ማያውቀውን፣ በስመ አብ።
ኧረ ያውቃል።
እንደዚህ ሆኖ እኮ አያውቅም። ኧረ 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 አይ እንደዛማ በጣም ብዙ ነው።
ይኸው እኮ በአንዴ
እንደዛማ በጣም ብዙ ነው ቡራ።
ኧረ መብዛት አለበታ እንዲህ በእንደዚህ አይነት ነገር እንደዚህ ለተራ ነገር ስንት አይነት gift እየወረደ ለእንደዚህ አይነት ነገር ካልተወደደ።
ላለመቀጣት እንደምንም ጥቅስ ጠቀስክ አይደል? እሺ።
ችግር የለውም ባትወልድም ችግር የለውም። መጽሐፍ ቅዱስ ግን ስለ ማርያም እኛ እንድናቅ የተፈለገው ተጽፏል። ከዛ ብናልፍ ከተጻፉ አትለፉ ይላል መጽሐፍ ቅዱስ ሲያስተምረን እና ከተጻፉ ብናልፍ የራሳችን ፍርድን ነው የምናከማቸው እና ባናወራ ራሱ ስለዚህ ነገር ብትወልድም ባትወልድም ይሄ ለድነታችን ጠቃሚ አይደለም ብዬ ነው የማስበው እኔ። ብትወልድም ጥሩ ነው።
እሺ ቅዱስ፣ በዚህ ሀሳብ ላይ ምን አለ መሰለህ ያልተረዳኸው ነገር፣ ትክክል ነው። ወንጌል ስለ ልጁ ነው። እሺ guys፣ እኛ ወንጌል ስለ ከበደ ነው አይደለም ያልነው። ወንጌል ስለ ልጁ ነው። ትክክል ነው። ነገር ግን ጌታችን ኢየሱስ ክርስቶስ ቅዱስ ነው ብሎ የጸጋ ቅድስናን የሰጠውን ጳውሎስ አጋንንት ነው ማለት ግን በጣም ስሁት ነው። የፈለገ ሰው ክርስቶስ ኢየሱስ ጌታ ነው፣ ጳውሎስ ግን አጋንንት ነው ካለ ያ ሰው በሕይወት መንገድ ላይ አይደለም። ለምንድን ካልን የማቴዎስ ወንጌል ምዕራፍ 10፣ አሁን እኔ የምነግርህ ከልብ አፍልቄ አይደለም። አየህ፣ የግል opinion፣ ይሄ የግል ሀሳቤን አይደለም የምነግርህ፣ መጽሐፍ ቅዱስ ሀሳብን ነው የምነግርህ፣ concept ኡን። So መጽሐፍ ቅዱሳችን ላይ ጌታችን ኢየሱስ ክርስቶስ ምን ይላል መሰለህ? የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል ይላል። So ክርስቶስ ኢየሱስን ስትቀበል ቅዱሳኑን ነቅፈህ አይደለም፣ ቅዱሳኑንም ጭምር ነው አብረህ የምትቀበለው። ስለዚህ ሰው አሁን ልክ አንድ ሰው አይ ክርስቶስን አግኝቼዋለሁ፣ ክርስቶስን አውቄዋለሁ፣ ግን ቅዱሳን የራሳቸው ጉዳይ የሚል ከሆነ ትልቅ ችግር አለ ማለት ነው። እንዴት ካለን ክርስቶስ ካለው ተጻራሪ ስለሆነ። ስለዚህ በመጽሐፍ ቅዱስ ላይ የተጻፈ እውነት ኖሮ ሳለ ከዛ በተጻረረ መልኩ ሰው አይ በቃ የለም በቃ ኢየሱስን አውቄዋለሁ አውቄዋለሁ ሌላው የራሱ ጉዳይ የሚልም ከሆነ ያ ሰው ከህይወት መንገድ የራቀ ነው ማለት ነው። ስለዚህ በመጽሐፍ ቅዱስ የማስረጃ እንዲህ አይነት ሀሳብ ከየት አመጣ ብለን እንጠይቀዋለን። እና ይመስለኛል ወዳጄ አንተ በዚህ ሀሳብ ላይ ምንም አይነት opinion ያለ አይመስለኝም፣ መረዳቱ ያለ አይመስለኝም። So መረዳት ላላቸው ሰዎች እንስጥ። ምናልባት መረዳቱ ካለ ግን
እኔ መረዳት አለኝ። አይ፣ መጽሐፍ ቅዱስ ላይ ስለ ማርያም by the way እኛ እንድናቅ የተፈለገው ተጽፏል። ማርያም ብፅዕት ናት፣ ከሴቶች ሁሉ የተለየች ናት። እኛ ማለት የእኛ እህታችን ናት፣ በጣም የምንወዳት አሁን በጌታ አቅፋለች።
ስለ ቆይ እስኪ ስለ መጽሐፍ ቅዱስ ችግር የለም።
ክርስቶስን በድንግልና የወለደች
መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ነው የምትቀበለው አንተ? እስኪ ምን ያክል አንዳንድ ነገሮች በጣም እንደሳትካቸው ለማስረዳት ልሞክር። መጽሐፍ ቅዱስ ስንት መጽሐፍ ነው ቅዱስ?
አባቶቻችን መጽሐፍ ቅዱስ ብሎ የሰጡን መጽሐፍ 66 እንደሆነ ነው የማምነው እኔ።
Okay፣ መጽሐፍ ቅዱስ 66 ነው ብሎ ቀኖናን የቀነነልህ ማን ነው?
በኒቂያ ጉባኤ ላይ መጽሐፍ ቅዱስ ተብሎ ለእኛ የተሰጠን እ?
ማስረጃ ማስረጃ ስጠኝ።
ማስረጃ okay። አይ አልተዘጋጀሁበትም። ሌላ ቀን ምናልባት ተዘጋጅቼ ብመጣ ደስ
አዎ እኮ አሁን ምን አለ መሰለህ ቅዱስ፣ አንዳንድ ጉዳዮች ላይ ስትወያይ ከተወያየ እስከ ጥግ ነው ማውራት ያለብህ። አየህ አሁን አንዳንድ ጉዳዮች ላይ ምሉ ሳትሆን ወይም ዝግጁ ሳትሆን ሰዎች ሲያወሩ ብቻ ስለሰማ ገብተህ አይ ሀሳቤ ልስጥ አይባልም። እሺ ተወዳጅ ወንድማችን፣ ስለዚህ ምን እናደርግ? ባነሳነው ሀሳብ ላይ መጽሐፍ ቅዱስን ተመርኩዘው መልስ መመለስ ለሚችሉ ሰዎች እድል እንስጥ።
አይ እኔም ብትጠይቀኝ እሺ፣ እየጠየከኝ ነው ወይስ ልቀጥል ላውራ?
እናመሰግናለን። እሺ አይ በቃ ለጥያቄው አንተን ስለማይመለከት ለጊዜው አንተ አሁን ምንም ይሄ ለብም አላልክም ለቅም አላልክም ከሚለው አይነት ወገን ስለሆን
አይ ልንገርህ እኮ አይ እኔ አልመጣሁም እኮ ወደ እንትኔ አልመጣሁም፣ ወደ ሀሳቤ አልመጣሁም። እና ዝም ብዬ መጀመሪያ እያወራሁ ነበር ነው። ወደ ሀሳቤ ስመጣ መጽሐፍ ቅዱስ ላይ ከሶስት ከአራትም ክፍል በላይ ማርያም ልጅ እንዳላት ማለት እንደወለደች ያስተምረናል። ማለት ያ አጠቃሚ አይደለም ሲጀምር መናገር ሰዎች አሁን እ?
እስኪ ማስረጃ ስጠኝ። ማርያም ሶስት አራት ልጆች እንደወለደች የሚናገር
ሶስት አራት ልጆች አላልኩም። ከሶስት ከአራት በሶስት በአራት ቦታ ልጅ እንዳላት
እሺ እንደወለደች እኮ ልጆችን እንደወለደች የሚናገር ማስረጃ። አሁን እኔ ዝም ብለህ የምታወራ ምን አለ መሰለህ ቅዱስ፣ ለምን እንደማስቆመ ልንገርህ፣ ይቅርታ። ለምሳሌ እኔ የኦርቶዶክስ እምነት ተከታይ ነኝ፣ ክርስቲያን ነኝ፣ የኦርቶዶክስ ክርስቲያን እና ለምሳሌ በእኔ እምነት ዙሪያ ባሉ ሰዎች ህብረት ውስጥ ሆኜ ማርያም አማላጅ ናት ብል አሜን ሊሉ ይችላሉ። ፕሮቴስታንት የሆኑ ሰዎች ጋር ግን እንዲህ ስል በቀላሉ አይቀበሉትም። ማስረጃ ይጠይቁኛል። ለምን? እምነታችን ስለማይመሳሰል። ፕሮቴስታንት የሆኑ ሰዎች መጥተው የሆነ ነገር ሲናገሩ ፕሮቴስታንት የሆኑ ሰዎች አንተ የምትናገረው ነገር አሜን ሊሉት ይችላሉ። ከኛ ከክርስቲያኖች ጋር ግን ስታወራ እንዴት እንላለን? ማስረጃ እንጠይቃለን።